አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ ተመልካቾቼ እንደምን አላችሁልኝ? ባላችሁበት ሰላማችሁ ይብዛልኝ እያልኩ እንግዲህ ያው እንደምታውቁኝ ወንድማችሁ ሙስጠፋ ነኝ። ከብዙ እስራት በኋላ፣ ከብዙ ቆይታ በኋላ እንግዲህ ዛሬ መተናል ማለት ነው። እስቲ ማነው አንደኛ የምገባው? እስቲ ዛሬ ጠፍተናል፣ ተረስተናል። እሺ አህለን ፋፊ፣ ፋፊ በአንደኝነት አህለን ብያለሁ። ፋፊ እሺ እንደምን አላችሁልኝ? እሺ ሁላችሁንም አህለን አህለን እያልኳችሁ ነው። አህለን አህለን ሀባይቢ እንደምን አላችሁልኝ? እንዳይባነንብኝ ሰላም ሰላም ብያለሁ ሁላችሁንም። አህለን አህለን ፊኩም ወመርሐባ እንደምን አላችሁልኝ ውዶቼ? ሰላም ሰላም ብያለሁ ሁላችሁንም። ሀቢቢ አላህ ይሕበክ፣ አላህ ይሕበክ። እንዴት ናችሁ ናፍቆቶቼ? ሰላም ናችሁ? ወላሂ በጣም ናፍቃችሁኛል። እንግዲህ ታውቃላችሁ ያለ ወንጀል ያለ ምንም ነገር ይኸው እንግዲህ 5 ወር ሙሉ ታስረናል ማለት ነው ሀባይቢ። 5 ወር ሙሉ እንግዲህ ይኸው እንደምታዩ ታስረን ቁጭ ብለናል ማለት ነው። እሺ ይገርማል። አህለን አህለን ፊኩም ሀባይቢ፣ ሁላችሁንም አህለን አህለን ሀባይቢ፣ ኩልኩም አህለን ብያችኋለሁ። እንደምን አላችሁ? ሰላም ነው። ያው እንግዲህ እዚህ ጋር የምትመለከቱትም ከጓደኞቼ ጋር ነው ዛሬ እየገባሁላችሁ ማለት ነው። ያው እስከ ዛሬ የቆየሁት እንኳን ያው ታውቃላችሁ የእስር ቤት ሁኔታ በተለይ እዚህ ያለንበት ህጉ በጣም ከባድ ነው። ሞባይል ራሱ አሁን በስንት መከራ ነው ይሄ ሞባይል ያገኘነው። ከ class ወደ class ከ class ወደ class እያስተላለፍን ነው ይሄን ሞባይል አግኝተን መጣ ነው ማለት ነው ሀባይቢ። እና በጣም በሚያሳዝን ሁኔታ ነው ያው ይሄ ሞባይል ልቆይ የቻልኩት ማለት ነው። ሀታ ትላንት በጣም በመጀመሪያ እንኳን ይቅርታ ያው ትረዱኛላችሁ ብዬ አምናለሁ። ይቅርታ ልላችሁ የምፈልገው ነገር ትላንት ነበር የምገባው እኔ ትላንት ነበር live እገባለሁ ብዬ ቃል የገባሁላችሁ ማለት ነው። አጋጣሚ ትላንት ደግሞ እንትን ሆኖብኝ ነው። ምክንያቱም ሞባይሉ አልተገኘም፣ አልመጣም፣ አስቸጋሪ ነው። ቁጥጥሩ በጣም ከባድ ነው ማለት ነው ሀባይ። እሺ አብሽሩ፣ አላህ ይበሽርኩም ኢንሻአላህ። አብሽሩ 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 ኢንሻአላህ። ያው እንግዲህ ምን ታደርጋላችሁ፣ ይኸው ቁጭ ብለናል። ዛሬ እንኳን አጋጣሚ በዚህ አጋጣሚ የገባሁት ነገር ምንድን ነው፣ ዛሬ ትንሽ አንድ መልእክት እንኳን ለእናንተ ላስተላልፍ ነው ማለት ነው የገባሁት ኢንሻአላህ ባላህ ፍቃድ ማለት ነው። ምክንያቱም ይኸው ያለምንም ወንጀል 5 ወር ሙሉ ታስረናል ማለት ነው። እናንተም እያያችሁ ነው። 5 ወር እንግዲህ ሆኖናል ማለት ነው፣ ሰራሃ ማለት ነው። 5 ወር ትንሽ ጥቂት ቀናት ብቻ ናቸው የቀሩት ለ5 ወር ማለት ነው። እሺ ስለዚህ ሁላችሁም በአቅማችሁ ያህል ኢንሻአላህ ውጭ ያላችሁትም ሰዎች ጓደኞቻችንም ሁላችሁም እስቲ ድምፅ ለመሞክሩ ማለት ነው። በጣም ነው የሚያሳዝነው ይሄ እስር ቤት በጣም ነው የሚያሳዝነው። በጣም እውነቴን ነው የምላችሁ በጣም ከባድ ነው። አላህ ይጠብቃችሁ። በእርግጥ አሁን በአሁኑ ሰዓት ጂሲፓሲ ምናምን ተከፍቷል የሚባል ወሬ አለ። እኛ አሁን እንጩህ ብለን ሁላችንም የምንጮኸው ነገር ቢኖር ምን እንደሆነ ታውቃላችሁ ሀባይቦቼ? አሁን ድምፅ ሆናችሁልን ውጭ ያላችሁ ሰዎች ራሱ ድምፅ ሆናችሁልን በቃ ያኒ ትኬት ቆርጠን ራሱ ከዚህ እንድንገባ ይሄን ነገር ቢያመቻቹልን በጣም አሪፍ ነው። እውነቴን ነው የምላችሁ ይሄን ነገር ቢመቻችልን በጣም አሪፍ ነው ባይ ነኝ ማለት ነው። እና ሙስጢ ተናፍቃል። አዎ እናንተም በጣም ናፍቃችሁኛል፣ እኔም በጣም ናፍቃችሁኛል ማለት ነው ሀባይቢ ሁላችሁም እኮ ትናፍቁኛላችሁ። ድምጼ ግን ይሰማል አይደለ? ድምጼ ይሰማል? ድምጼ ይሰማል ሀባይቢ ይሰማል ድምጼ? እስቲ ይሰማል በሉ እስቲ። ሰኪና ቲዩብ እሺ፣ ስማችሁን ጠርቼ አልችልም። ብዙ ብዙዎቹ እያየኋችሁ ነው ማለት ነው። ኢንሻአላህ ጊዜ ብዙ ጊዜም የለብኝም ማለት ነው። ብዙ ጊዜ ስላለኝ ወንድሜ፣ ኧረ ኧረ እሺ እህቴ ፋፊዬ የኔ ውድ እህት እንደምን አለሽልኝ? ይሰማል እሺ፣ ይሰማል እያላችሁ ነው ማለት ነው። እሺ ሐባይቢ እሺ ይሰማል። እሺ ሁላችሁም አዎ ይሰማል ብላለች እህቴ ማለት ነው። እና ሰላም ናችሁልኝ። ያው እንግዲህ ሁላችሁም ዱአ አድርጉልን። ዛሬ ምን እንደምላችሁ ራሱ አላውቅም። ወሬው ራሱ ጠፍቶብኛል፣ ሀቂቃ ማለት ነው። ምን እንደማወራችሁ ጠፍቶብኛል ራሱ እኔ ራሱ ምን እንደማወራ ቆየው። በቃ ከሰው እኮ ከሰው ተነጥለን ህልም ብለን ጠፋን፣ ቆየን እኮ ከእናንተም ወጥተን ቆየን። እና ስለዚህ ባላችሁበት ቦታ ዱአ አድርጉልን ሁላችሁም ማለት ነው። ዱአ አድርጉልን ኢንሻአላህ።
አላህ ሱብሓነሁ ወተዓላ ከዚህ ጭንቀት ውስጥ እንዲያወጣን በቅርቡ ያለ ወንጀላችን ነው ይኸው ታስረን ያለ ምንም ወንጀል በግድ ያዙን ተያዝን። ያው ሀገር መግባት ሲገባን ይኸው እየታሰርን ነው ማለት ነው ሀባይቢ። እና ሁላችሁም በተለይ ውጭ ያላችሁ ትላልቅ ዩቱበሮች ጓደኞቻችንም አላችሁ፣ ኢንሻአላህ አላህ ካለም እኛም ወደ ሀገር የመምጣት ሁኔታ ላይ ነው ያለነው። ትዝብትም ይሆናል ማለት ነው። ትልልቅ ጓደኞቻችን ትልልቅ YouTuber የሆናችሁ ጓደኞቻችን እናንተ እስቲ ድምፅ ሆኑልን አንድ ቀን ማለት ነው። ለእስረኛዎች ድምፅ ልትሆኑ ይገባል። በየቦታው ብዙ ዩቱበሮችን እናውቃለን፣ እናውቃችኋለን። ስለዚህ ሁላችሁም ለእኛ ድምፅ ልትሆኑ ይገባል። ሀባይቢ ድምፅ ሆኑልን ሀባይቢ። ሌላው ብቀር ራሱ በቃ አሁን አትገቡ የሚባል ነገር ካለ ራሱ ማለት ነው በቃ ኤምባሲዎች ራሱ ለኤምባሲዎች ጩሁላችሁ፣ እስቲ ለኤምባሲዎች ጩሁላችሁ ድምፅ እንዲሆኑልንና እንደገና ደግሞ ትኬት በቃ በየቦታው በየአንበሩ እየገቡ እንኳን ትኬት እየቆረጡልን ወደ ሀገራችን እንድንገባ ማለት ነው። ይሄን ነገር ቢመቻችልን በጣም አሪፍ ነው ማለት ነው። ምክንያቱም ይሄ ደግሞ ህዝቡ መጮህ ያስፈልጋል። በአሁኑ ሰዓት ደግሞ ስለ እስረኞች ምንም እየተጮህላቸው አይደለም ማለት ነው። ቀርተዋሉ፣ ዘጭ ብሎ ወርደዋሉ ማለት ነው። ስለዚህ ሀባይቢ ሁላችሁም በተቻላችሁ አቅም ልትጮሁልን ይገባል ማለት ነው። እና እንደዛ ነው የምለው። አህለን ውስጤ ለነጋ ስልክ ይጨልማል። አብሽሩ እሺ፣ ኢንሻአላህ። አዎ እንደዛ ነው ኢንሻአላህ። እና ይኸው እኛም አልሐምዱሊላህ ያው አለን እስካሁን ምንም አንልም አለን። ያው ያልሞተ ሰው መቼም ይገናኛል አይደለም የሚባለው እና አልሞትንም አለን ማለት ነው። እንግዲህ ያላህ ፍቃዱ ነው እስከ ዛሬው አለን ማለት ነው ኢንሻአላህ። እሺ ሰላም፣ አብሽሩ ሀባይቢ ለኸይር ነው አብሽሩ ኢንሻአላህ። ፋፊቾ እንዴት ናችሁ? ስማችሁን ጠርቼ አልችልም፣ comment ኣችሁ በጣም ብዙ ስለሆነ የማንን ጠርቼ የማንን እተዋለሁ እና እንደዛ ነው ኢንሻአላህ። ባላችሁበት ያው ይሄን የእኛን ድምጽ እንኳን ትንሽ ድምጽ ሆኖልን ኢንሻአላህ። በየቦታው እውነቴን ነው የምላችሁ በጣም ተሰቃይተን ነው ያለነው። ይሄ እስር ቤት የእስር ቤት ስቃይ በጣም ከባድ ነው። ለሰው በጣም ቀላል ይመስላል። በጣም ስቃይ ነው፣ ከባድ ነው። እውነቴን ነው የምላችሁ በጣም ከባድ ከበድ የሚል ሁኔታ ላይ ነው ያለነው ማለት ነው። ምክንያቱም ምግቡም ሀታ ልብስ ራሱ ሁሉም በቃ በጣም በቃ የሚከብድ ሁኔታ ላይ ነው የምንኖረው ማለት ነው። እና ስለዚህ ያው ቀርጾ ሀታ ራሱ እያሳየው ልቀርጽላችሁ ነበር። ሰራሃ ካሜራ ይዘናላ። ካሜራ ስለሚይዘን በጣም አስቸጋሪ ነው፣ በጣም ከባድ ነው ሀባይቢ። እና ስለዚህ ካሜራው ስለሚይዘን እና መቅረጽ ከበድ ይላል ትንሽ ማለት ነው። አውሯቸው ና አውራ ና ና ና ተጠጋ ና ና አሊ አውራ።
ሰላም ሰላም። እንግዲህ እንደምትመለከቱት ያለነው እስር ቤት ነው። እንግዲህ ጸሎት ተቻላችሁን ያህል ድምጽ ሁኑን። ወላሂ ወንድሞቻችን እንግዲህ እናንተንም በሰላም እንግዲህ
አውራ።
ክፉ ያግኛችሁ። በተቻላችሁ አቅም እንግዲህ ድምጽ መሆን ነው። እንግዲህ ሀገራችንን ሰላም አላህ ያደርግልን እና እንደዛ ነው። አብሽሩ። በጣም ደስ ትላላችሁ። ሙስጠፋም ይኸው እንግዲህ በስንት ጊዜው ዘለቀ።
ተከታዩ ናቸው። በእርግጥ እነሱ ተከታዮቼ ናቸው። በእርግጥ
ተከታዮቹ ነበር። በአጋጣሚ እዚህ ተገናኘን። አላህ
Share share share። አዎ በነገራችን ላይ ማለት ነው እስቲ share አድርጉት። የኛ YouTube channel እኮ በጣም ወድቆ አለ። በአምስተኛ ወሩ ነው ይሄን YouTube ገና እንትን ያደረኩት ማለት ነው። እስቲ ዛሬ እንኳን share አድርጉት፣ ደስ ይበለኝ። Share like ምናምን አድርጉት፣ like አድርጉት። እሺ like share አድርጉት፣ በየቦታው አሰራጩት ይሄን ቪዲዮ ማለት ነው። እና ውድ ተመልካቾች በእርግጥ እናንተ በጣም ናፍቃችሁኛል። ሐቂቃ ወላሂ በጣም ናፍቃችሁኛል። በጣም ብዙዎቻችሁ አዝናችሁልናል። በጣም አዝናችሁልኛል ብዙዎቻችሁ ማለት ነው። መጀመሪያ እስር ቤት ተይዤ እንደገባው የሰራሁት ቪዲዮ በጣም ብዙ አይታችሁ በጣም ብዙዎቹ አዝናችኋል ማለት ነው። እና ስለዚህ በጣም ነው የማመሰግነው። እና አልሐምዱሊላህ ዛሬም ይኸው ለእናንተ አልሐምዱሊላህ መጥቼላችኋለሁ ማለት ነው። ኢንሻአላህ ለወደፊቱ ደግሞ አላህ ብሎ እድሜ ሰጥቶን ደግሞ ኢንሻአላህ የምንወጣ ከሆነ ኢንሻአላህ ጥሩ ጥሩ ቦታዎችን እያየን ኢንሻአላህ በደስተኛ የምንሆን ይሆናል ማለት ነው። እስቲ ሱሌማን አስቅብኝ፣ ሱሌማን አስቅብኝ። ኧረ ለዚህ ትጨነቂያለሽ እንዴ? አብሽሪ። አዎ እንትን አድርጌሻለሁ። እሺ እና ሀባይቢ እና ሰላም በላቸው አቡኪ። ይሄ ደግሞ ጓደኛ አቡኪ ይባላል። የወሎ የደሴ ወደ ደሴ ዙሪያ ናቸው እንዳለ ያው የወግዲ ነው ላ ወግዲ ቅርብ ጊዜ ሄደዋል። የደሴ ልጅ ነው። የደሴ ልጅ ነው። አዎ ወግዲ ያለ አንድ ጓደኛችን ቅርብ ጊዜ እሱ በረዋል። እንደ chance የወግዲ የሚባለው በረዋል ማለት ነው።
እና እነዚህ የወልዬ ልጆች ናቸው ማለት ነው፣ አብረን የምንኖረው ማለት ነው። المهم እና ስለዚህ ሁላችሁም ባላችሁበት ዱዓችሁን አድርጉልን حبايبي፣ ዱዓችሁን ልታደርጉልን እንዲሁም ድምፅ ሆኑልን حبايبي። ወላሂ ድምፅ ሆኑ። በጣም ስቃይ ውስጥ ነው ያለነው። በጣም አሰቃቂ፣ በጣም በጣም በሚከብድ ሁኔታ ውስጥ ነው ያለነው። ይሄ እስር ቤት የእስር ቤት ሁኔታ በጣም ከባድ ነው ማለት ነው። ስለዚህ ሁላችሁም ድምፅ ሆኑልን። ሌላው ብቀር ራሱ ሌላው ብቀር እኛ ትኬት ቆርጠን የመሄድ chance እንኳን እስቲ ይግጠመን። ኤምባሲዎች ራሱ ለኤምባሲዎች እየጮኻችሁ ይሄን ነገር አድርሱልን። ትላልቅ ዩቱበሮችም ከሆናችሁ ይሄን ነገር ድምፅ ሆኑልንና ሌላው በቀር በየአንበሩ እየዞሩ ከፍሎ መሄድ የምችል ያኔ ትኬት ቆርጦ የትኬት እንኳን እኛም ከፍለን እንሂድ ማለት ነው። በጣም ተሰቃይተናል። በጣም ኃይለኛ ስቃይ በረሃብ በጥማት እያለቅን ነው ማለት ነው። ከዛም አልፎ ተርፎ ደግሞ እዚህ ውስጥ ደግሞ በጣም ምንም ልብስ የሌላቸው ባህርተኞች እንደዚህ ሆነው ከኛ ጋር ተይዘው በጣም ስቃይ ላይ የወደቁ ብዙ ወንድሞቻችን እኛውም መሀል አሉ ማለት ነው። ብዙም በህመም በእርግጥ እዚህ እስር ቤት ላይ ሕክምና በትክክል ይደርሳቸዋል፣ እንደገና ደግሞ አግባቡ ያገኛሉ ይባላል። ወሬ እንጂ ተግባሩ ምንም ዜሮ ነው ማለት ነው። ተግባር የለም፣ ዜሮ ነው حبايبي። ስለዚህ እናንተም ድምፅ ልትሆኑልን ይገባል ማለት ነው። እና ይሄን ነው የምላችሁ ማለት ነው حبايبي። እኔ በቃ ወሬው ራሱ ጠፍቶብኛል፣ ምን እንደማወራ ራሱ ግራ ግብት ብሎኛል። ሐቂቃ ማለት ነው። ህልም ብሎ ጠፍቶብኛል፣ ምን እንደማወራ ራሱ ጠፍቶኛል ማለት ነው። ሰራ ወላሂ በቃ ጠፋው። እኔ ራሱ ግራ ገባኝ በቃ። እሺ share أهلا፣ እሺ شكرا። Share ለምታደርጉ like ም ለምታደርጉ በጣም ነው የማመሰግነው። Share ኣችሁም እየደረሰኝ ነው حبايبي። شكرا شكرا። የፉርቃን ናፋቂ የፉርቃን ላይ ማለት ነው። ፉርቃን ሚዲያ ሙራድ ቲዩብ ማለት ነው። ሙራድ ቲዩብ እኔ ያለሁበት የጎኔ class ላይ ነው ታስሮ ያለው ማለት ነው حبايبي። የፉርቃን አብሽሩ ኢንሻአላህ። Share share። እሺ እሺ አብሽሩ። አላህ ሙስጤ እንዴት ነህ? አለሁላችሁ። አለሁ አለሁ አለሁ። አልሐምዱሊላህ ሰላም ነኝ። ውድ ጓደኞቼ እኔ ሰላም ነኝ አልሐምዱሊላህ ረብል ዓለሚን። ግን ጥያቄ ዜነብ ዘውዱ ግን ጥያቄ አሁን እንኳን ለጥያቄ እሺ ምንድን ነው ሙስጤ ተከስተሃል? አዎ አልሐምዱሊላህ ዛሬ ባላህ ፍቃድ ተከስቻለሁ። ትላንት ነበር የምገባው ማለት ነው። ትላንት አጋጣሚ ሻሃን አልቆ ነበረ። ሻሃን ስላለቀ ወላሂ ማለት አልቻልኩም ማለት ነው። ሻሃን አልቆ በዛ በአንዳንድ ነገር ታውቃላችሁ፣ የእስር ቤት ኑሮ በጣም ትንሽ ከበድ ይላል ማለት ነው። ለዛውም ነው ጠፋ ነው ማለት ነው حبايبي። እና የኔንም ወንድም 6 ወር ሆነ፣ የኔም ወንድም 6 ወር ሆነ። አዎ በጣም ከባድ ነው። አላህ ፈረጃውን ያምጣልን እንጂ የዘንድሮ በጣም ከባድ ሁኔታ ነው ማለት ነው። አላህ እንግዲህ ፈረጃውን ያምጣልን እንጂ በጣም ነው የሚከብደው። ሁሉም በጣም እየተያዙ ነው ማለት ነው። እንደምታየውም እንግዲህ ቅርብ ጊዜ ጓደኛ የደረሰው አብዲም ተይዟል ማለት ነው። በእርግጥ ደረሰ አብዲ ተይዟል፣ እሱም አልቀረበትም ማለት ነው። አልቀረም፣ እሱንም አምጥተዋሉ ማለት ነው። ሰራሃ አላህ እንግዲህ እኔንም እሱንም በአንድ ላይ ከሚገቡት ሰዎች ያድርገን። እኔ ብቻዬን ቀርቼ እሱ እኔ ብቻዬን እጄ እሱ እንዲቀር አላህ አድርገው። አላህ ሁለታችንም በአንድ ላይ እንዲያስገባን እንዲሁም ሁላችንንም እዚህ የተያዙ ወንድሞቻችን ተሰቃይተው የሚኖሩትን ሁላችንንም በአንድ ላይ አላህ ያስገባን ብዬ ነው ዱዓ የሚያደርገው ማለት ነው። ዘንድሮ የቀረ የለም። አዎ ዘንድሮ ማንም የቀረ ሰው የለም ማለት ነው። ሁሉም ተይዟል፣ ሁሉም ተይዟል፣ በየቦታው ተይዟል ማለት ነው። እና ይሄ ነው። አይዟችሁ፣ አላህ በሰላም ለእናት ሀገራችሁ ያብቃችሁ። አሚን ኢንሻአላህ። ሀላ ሀላ ወመስሐላ ሀላ ሀላ ኑር ናርዲ ነሽ ናርዲ። እሺ ሁላችሁንም ሰላም ብያቸዋለሁ። حبايبي ወላሂ ስማችሁን ጠርቼ አልችልም። የማንን ጠርቼ ይልቻል? በጣም ብዙ ናችሁ። የማንንም ስም ጠርቼ እንትን ማለት አልቻልኩም ማለት ነው። حبايبي አላህ ይድረስላችሁ ኢንሻአላህ። اللهم آمين اللهم آمين። ድምጽህ ተቀይሯል። አዎ ድምጼ ተቀይሯል አይደለ? በጣም ጎርምሻለሁ። ትልቅም ሰውኜ ልሆን ምን እንደሆነ አላውቅም። ጉንፋን ይሁን ግን በነገራችን ላይ ጉንፋን ነገር አለ። ጉንፋን እዚህ በጣም ኃይለኛ ጉንፋን ነው ያለው حبايبي። አየሩ ይቀየራል፣ ሁሉም ነገር ብቻ በጣም ከባድ ነው ሰራሃ ማለት ነው። እና ይሄን ይመስላል ማለት ነው። ኢንሻአላህ አሁን ኢንሻአላህ በአላህ ፍቃድ ማለት ነው እንደዚህ ሞባይል እየደበቅን አንዳንዴ የምንከሰትበትም ይሆናል ማለት ነው። ሙስጤ ቁርአን ቅራለን አስቦ ቅራለን እሲ አቦ ኢንሻአላህ ኢንሻአላህ يا الحبايب ኢንሻአላህ ኢንሻአላህ። በጣም ተከስተሃል፣ በጣም ከስተሃል፣ በጣም ከስተሃል ብቻ እና በጣም ከስቻለሁ። እንግዲህ ምንም ማድረግ አይቻልም። ሰራሃ ይሄ እንግዲህ እኮ የሚጠየቅ ነገር አይደለም። ይሄ የታወቀ ነገር ነው። እስር ቤት ውስጥ ነው አንድ ቂጣ እየተበላ አንድ ቂጣ ሲጀመር አንዳንዴ አንድ ለሁለት፣ አንዳንዴ ሲቀርብን አንድ ለሁለት፣ አንድ ለሶስት እየበላን እኮ ነው።
እና በጣም ከባድ ነው። ብቻ አልሐምዱሊላህ ያው ሰውነት ባዳ ነው ይመለሳል ኢንሻአላህ። ያው إن مع العسر يسرا አይደለም የሚባለው። ከጭንቅ በኋላ ኢንሻአላህ ጥሩ ነገርም ሊመጣልን ይችላል ማለት ነው። በእርግጥ ኢንሻአላህ ያው እንደዚሁ አይቀርም የሰው ልጅ ማለት ነው። አንድ ቀን ደግሞ ያው ጥሩ ቦታ ላይ ወንድ ልጅ ሆኖ የማይሰቃይ በእርግጥ ወንድ አይደለም። ወንድ ልጅ በእርግጥ ይሰቃያል። ወንድ ልጅ ብዙ፣ አዎ፣ ወንድ ልጅ በጣም ኃይለኛ መከራም አደጋም ይደርስበታል ማለት ነው። ያው ደግሞ ብቻ በጣም የሚያሳዝነው ይሄን ስቃይ ያላየ ሰው እንደው እኔ እንጃ ወንድ እንኳን አይመስለኝም። በአሁን ዘመን እንደዚህ አይነት ይሄን ስቃይ እንደኛ አይነት ያየ ስቃይን ያየ ሰው እኔ እንጃ ምን ይሆናል ብዬ እንደማስብ አላውቅም። المهم ማለት ነው ኢንሻአላህ፣ المهم ኢንሻአላህ ካንተ በኋላ አዎ አብሽሩ፣ አንድ ቀን ይነጋል ኢንሻአላህ። አንድ ቀን እንደምነጋለን እኔ ብዙ ተስፋ አለኝ እኮ፣ እንደ ጨለመ አይቀርም። 100% ተስፋ አለኝ። እንደ ጨለመ አይቀርም ማለት ነው። حبايبي أهلا أهلا ከስተሃል፣ አዎ ከስተሃል የምትሉ ይገርሙኛል። ያለበት ቦታ አዎ እንግዲህ ይኸው እሺ፣ ቆይ ቆይ ቆይ፣ አብደላህ አቡበክር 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 ቲዮባው አቡበክር አንተ ተረድተዋል حبيبي፣ አንተ ተረድተዋል ማለት ነው። በእርግጥ የእኛን ሁኔታ አንተ ተረድተዋል حبايبي። አብሽሩ አብሽሩ። ድምፁ እሺ፣ አላህ ይጠብቃችሁ ወንድሞቼ። اللهم آمين። አብሽሩ ኢንሻአላህ። بشرك الله بالجنة يا حبايبي። እና ኢንሻአላህ ዛሬም እንግዲህ ይሄን ያህል ካወራሁላችሁ በቂ ነው ማለት ነው። እና ኢንሻአላህ በሚቀጥለው ደግሞ ኢንሻአላህ አንዳንዴ እንደዚህ ብቅ እያልን የምንገናኝበትም ይሆናል ማለት ነው حبايبي። እና ዛሬ እንኳን ትንሽ ትላንት ገብቼ ፖስተርን ለጥፌ ነበረ፣ ተለጥፎ ነበረ ፖስተሬ ማለት ነው። በሰዓቱ ትላንት ነበር ቀጠሮዬ፣ ያው ባለመገኘቴ በጣም ይቅርታ እላለሁ ማለት ነው حبايبي። አሁንም ኢንሻአላህ ያው ባላችሁበት ቦታ حبايبي ድምፅ ሁኑልን፣ ድምጻችሁን እንድታሰሙልን። ምክንያቱም ሌላው ብቀር ራሱ አሁን በቃ የሆነ chance እንዲፈጥሩልን ኤምባሲዎች የሆነ chance ይፍጠሩልን። በቃ በጣም ነው የሚያሳዝነው። እዚህ ያለ ስቃይ፣ እዚህ ያለ ፊትና በጣም ነው የሚያሳዝነው። ትኬት በቃ እየቆረጥን ወደ ሀገራችን የመግባቱ ይሄ እድሉ ቢፈጠርልን በጣም አሪፍ ነው። ምክንያቱም እዚህ ጋር የምንጨርሰው ገንዘብ ራሱ እኮ ቀላል አይደለም። ለትኬት ምናምን እየተባለ እየተላከ ምን እያለ የምንጨርሰው የምንበላው ገንዘብ ይሄ ለማይሆን ነገር ነው የሚወጣው ማለት ነው። ስለዚህ እስር ቤቱ በጣም ነው የሚያሳዝነው። ውጪው እኛ በጣም ናፍቆናል፣ ሰራሃ በጣም ናፍቆናል። አኼራ ላይ ያለን ነው የመሰለን አሁን አሁን ስናይ ማለት ነው ዱንያ ላይ። እናንተ ዱንያ ላይ ያላችሁ ሰዎች ሆይ እንደምን አላችሁ ነው ያለው ጓደኛዬ። አንድ እኔ በጣም ነገር ጓደኛዬ ነበረ። እነዚህ እንኳን ዱንያ ላይ ነው ያሉት እያለ ነው። ሰማችሁ? በጣም የሚያሳዝን ነገር ነው። እናንተ ዱንያ ላይ ነው ያላችሁት፣ እኛ አኼራ ላይ አለን እያለ ነው። ላኢላሃ ኢለላህ። እኛም እንወጣለን። አልሐምዱሊላህ በል፣ አላህን አታምረው እያልኩት ነው። አላህን አታምርረው እያልኩት ነው። ምክንያቱም ለምንድን ነው ዱንያ። እሺ አብሽር ወንድሞች፣ አላህ ይጠብቃችሁ። አሚን ኢንሻአላህ። المهم ኢንሻአላህ ያው ባላችሁበት ሰላማችሁን ያብዛልን ኢንሻአላህ። ይሄን ያህል ዛሬ ከእናንተ ጋር ካወራው በቂ ነው ማለት ነው። በያላችሁበት በቃ ላይ በያላችሁበት share እያደረጋችሁት ለኛ ድምጽ እየሆናችሁ፣ አሁን ድምጻችን ጸጥ ብሏል። ለኛ የሚጮህ ሰው ቀዝቅዟል፣ ጠፍቷል። ለኛ ስለኛ የሚጮህ ሰው ህልም ብሎ ጠፍቷል ማለት ነው። ስለዚህ እናንተ ባላችሁበት ድምጽ እየሆናችሁልን እየጮሃችሁልን የራሳችሁ ትንሽም ቢሆን የማን እንደምሰማ አይታወቅም። የማን ድምጽ እንደምሰማ ስለማይታወቅ ሁላችሁም ድምጽ ሁኑልን ማለት ነው። حبايب እሺ፣ ድምጽ ሁኑልን በቻላችሁት አቅም እስቲ ድምጽ ሁኑልንና ከዚች መከራ እንኳን ከዚች ጭንቅ እንኳን አስወጡን እስቲ ሀባይቦች። أهلا ሙስጤ፣ አላህ በሰላም ለሀገራችሁ ያብቃችሁ። اللهم آمين። ሰብሌ የኔ መልካም ሰው አለሽ፣ እንዴት ነሽ ሰብሉ? ሁላችሁንም ሰላም ብያለሁ። በእርግጥ ስማችሁን ለማልጠራ አትናደዱብኝ ማለት ነው። አቡበክር ይባላል። ይሄ አቡበክር እንግዲህ ጓደኛዬን አብሮኝ የምኖር ነው ኢንሻአላህ ማለት ነው። አንዳንዴ እንደዚሁ እየወጣን ብቅ አብሽሩ ወንድሞች፣ አላህ እየወጣላችሁ اللهم آمين። አላህ ያውጣን።
እና ባላችሁበት አላህ ሰላማችሁን ያብዛልን ነው የምለው። ኢንሻአላህ ለዛሬው ይሄን ያህል ከቆየሁላችሁ በቂ ነው ማለት ነው። በጣም ቆይቼባችኋለሁ ማለት ነው። ኢንሻአላህ ትላንት ያው ስለቀጠርኳችሁ ትንሽ ብቅ ብዬ ልመለስ ለማለት ያክል ነው ማለት ነው። ኢንሻአላህ ከዚህም በኋላ ኢንሻአላህ መጨናነቅም አያስፈልግም። አትጨነቁ፣ አታልቅሱ፣ ዱዓ አድርጉልን ማለት ነው። ባላችሁበት ጸሎታችሁን ዱዓያችሁን ልታደርጉልን ይገባል እንጂ አታልቅሱ። ምክንያቱም አልሐምዱሊላህ አላ ኩሊ ሃል አላህ የራሱን ችሎታ፣ አላህ ሱብሓነሁ ወተዓላ የራሱን ቁዋ የራሱን ማንነት እያሳየን ነው ማለት ነው። ምክንያቱም እሱ ፈጣሪው ትልቅ ያኔ አላሃችን ትልቅ እንደሆነ እሱን መለስ ብለን አልሐምዱሊላህ ልንል ነው የሚገባው። እኛ የታሰርነው እናንተ አታልቅሱ። እኔ የታሰርኩት በራሴ አልሐምዱሊላህ ነው የምለው። ሰራሃ እኔ አልሐምዱሊላህ ነው የምለው። ምክንያቱም ይሄ ቀዳና ወልቀደር ነው። ቀዳ ወልቀደር የሚባለው ነገር አለ። በሱ ማመን አለብን ሁላችንም ማለት ነው። አላህ ሱብሓነሁ ወተዓላ ያው ይሄን ነገር ያመጣብን እሱ የራሱ የሆነ force የራሱ የሆነ ቁዋ ስላለው ነው። ቅድም ተከትቦልኝ ያለፈልኝ ነገር ስለሆነ ነው እዚህ ደረጃ ላይ ዛሬ የደረስነው ማለት ነው حبايبي። እና ስለዚህ የኔ ሙስጠፋ በሰላም በሰላም ነው ወይ ጉድ አብሽሩ ኢንሻአላህ በሸረከላህ حبايبي። እና እሺ like አድርጉ፣ እሺ like አድርጉ፣ እስቲ like አድርጉ። እስቲ እኛ እስር ቤት እንኳን ቁጭ ብለን like ኡ ደስ ብሎናል። Like አድርጉን፣ እሺ like እስቲ share አድርጉን ማለት ነው حبايبي። Like እና share እየተባለ አይ ምን ታደርጉታላችሁ? አልሐምዱሊላህ አላ ኩሊ ሃል። እና ኢንሻአላህ ልውጣ በቃ አልቆይባችሁ ማለት ነው። እስቲ like እስቲ አንድ 800 አስገቡት፣ 800 like አስገቡና ልውጣ። 900 ወይ 1000 ቶሎ አስገቡት። እኔ ውልቅ ብዬ ልውጣ ማለት ነው። ቶሎ ከ live ሳልወጣ እስቲ 1000 like አስገቡ። እስቲ አድርሱት፣ አድርሱት፣ አድርሱት። يلا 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 እስቲ በሉ። صح والله like share ብለናል። እሺ በጣም ነው የማመሰግነው አብዱራያ ቲዩብ፣ አብዱራያ ቲዩብ በጣም አመሰግናለሁ። ክበርልኝ። በጣም ነው የማመሰግነው። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። እንዲሁም like፣ share፣ subscribe እንዲሁም አዳዲስ ቤተሰብ ለምትሆኑልን ጓደኞቼ በጣም በጣም ነው የማመሰግነው። በጣም አመሰግናለሁ። በጣም አመሰግናለሁ። شكرا thank you ብለናል። ይኸው በጣም ደስ ብሎናል፣ ደስ ብሎናል ማለት ነው። Like share ተደርጓል። Thank you በጣም አመሰግናለሁ ማለት ነው። ኢንሻአላህ እንደዚሁም ደስ እንዳደረጋችሁም ማለት ነው እንደዚሁ ደስ እንዳለን እናንተም ደግሞ حبايبي ሁላችሁም ደግሞ እስቲ ድምጽ ሁኑልን። እስቲ በቃ ውጭ ወተን አንድ ቀን እስቲ እንኳን እኛ ማለት ነው ሐቂቃ ወላህ እውነቱን ልንገራችሁ እኔ አንድ ሰዓት ለአንድ ሰዓት ውጭ ወጥቼ ተናፍሼ በቃ በተመለስኩ የሚል ምኞት ነው በአሁን ሰዓት ያለኝ ማለት ነው። እንደኔ እስር ቤቱ ማለት ነው በጣም በቃ ብዙ ነገር እንድንጓጓ ያደርገናል። ብቻ ብዙም እንድንማር ብዙም ነገር እንትን እንድናስብ ረድቶናል ማለት ነው። ይህ እስር ቤት ብዙ ነገር መለስ ብለን እንድናስብም ረድቶናል ማለት ነው حبايبي ማለት ነው። እና ስለዚህ ሁላችሁም ባላችሁበት ዱዓ አድርጉልን። ዱዓያችሁ ከእናንተ ያው ከኛ አይለይ የእናንተ ዱዓ ማለት ነው። በቻላችሁ አቅምም ኢንሻአላህ ድምጽ በያላችሁበት ለኤምባሲዎች ለምኖቹ የሆነ ነገር አመቻችታችሁልን ቶሎ ውልቅ ብለን ከዚህ ቦታ ወጥተን ወደ እናት ሀገራችን ዘና ብለን በደስተኝነት ቦረቅ ብለን እንድንኖር ማለት ነው። ማን እንደ ሀገራችን ሀገራችን ናት የምትጠቅመን፣ ብትጎዳን ራሱ የምትጠቅመን ሀገራችን ናት። ዙሮ ዙሮ መግቢያችን ኢትዮጵያ እናታችን ኢትዮጵያ ናት ማለት ነው። ያው እንግዲህ እኛም እስር ቤት ውስጥ ሆነን የምናውቀው ነገር ነው። አላህ እንግዲህ እናታችን ኢትዮጵያንም አላህ ሰላም ያደርጋት። በእርግጥ አሁን ኢትዮጵያ ያለችበት ሁኔታ በጣም የሚያሳዝን ነገር ነው። እኛም እያለቀስን በጣም እያዘን ነው ያለነው። አላህ የሁላችንንም ሀገር ሰላም ያደርግልን፣ ቤተሰቦቻችንም አላህ ይጠብቅልን። በእኛም ታዝናላችሁ፣ በቤተሰቦቻችን ትቃጠላላችሁ። በስንቱ እንቃጠላለን ውይ እና المهم እንደዛ ነው ማለት ነው حبايبي። المهم أهلا አሜን። ትክክል። አዎ በብዙ ነገር ተቃጥለናል ማለት ነው። እስር ቤት ውስጥ ሆነን እስር ቤት ብቻ አይደለም የታሰርነው፣ ለቤተሰቦቻችንም እናስባለን። አንድ እስር ቤት ውስጥ ሆነን ለቤተሰቦቻችንም እያሰብን እንጨናነቃለን ማለት ነው። ሐቂቃ ማለት ነው። እና እንደዛ ነው የምላቸው حبايبي። በቃ ቶሎ በሉ፣ እኔ አሁን ልወጣ ነው። በቃ ኢንሻአላህ። እሺ أهلا ወላሂ ሁሌ ሲያስብህ እፍ ሁሌ ሲያስብህ ያው እመጣለሁ ኢንሻአላህ፣ አንዳንዴ እመጣለሁ። የምታስቡ ልጆች ኢንሻአላህ አንዳንዴ ብቅ እላለሁ ከች እላለሁ ማለት ነው حبايبي። አብሽሩ፣ አታልቅሱ፣ ዱዓ አድርጉልን። አላህ ባላችሁበት ይጠብቃችሁ። እኔም በጣም እኔን እንደምትናፍቁኝ እኔም በጣም እናፍቃችኋለሁ፣ በጣም እወዳችኋለሁ ውድ ተመልካቾቼ፣ በጣም ነው የማከብራችሁ ማለት ነው حبايبي። እና ስለዚህ በጣም ያው ቆይቼባችኋለሁ ማለት ነው። ስራችሁን እየሰራችሁ እናንተም ያው ዱዓ እያደረጋችሁ የእንቅልፍ ሰዓትም እየደረሰ ነው። በአሁኑ ሰዓት ግን ወደ እናንተ ይደርሳል። እኛ እንኳን አንተኛም እንግዲህ 24 ሰዓት ሙሉ እንጫወታለን። ብቻ አልሐምዱሊላህ ደስ በሚል ሁኔታ ላይ ነው ያለነው ማለት ነው حبايبي ማለት ነው። እና ይሄን ያህል ከቆየሁላችሁ በጣም በቂ ነው ማለት ነው። አብሽሩ أهلا ኢንሻአላህ በቃ አላህ ሰላማችሁን ያብዛ። ተናፍቀ ነበር ወላሂ። አብሽር እንግዲህ ዛሬ መጥቻለሁ። እንዴት ነው? እንኳን በደህና መጣ። አዲስ የምትገቡት ሰላም ሰላም ብያችኋለሁ። አዲስ ገቢዎች በሙሉ ሰላም ሰላም ብያችኋለሁ ማለት ነው ሀባይቢ። እና እንግዲህ ኢንሻአላህ ወደ ኋላ መለስ ብላችሁ ያው መስማት ትችላላችሁ። አላህ ባላችሁበት ሰላማችሁን ያብዛ። አንዳንዴ እንደዚሁ ብቅ እያልን እንመለሳለን ማለት ነው። ዱዓ አድርጉ። Like ያላደረጋችሁ like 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 share እያደረጋችሁ ፏ ብትን እያላችሁ ውጡ እንላለን። እስቲ በመጨረሻም እናንተ የምትናገሩት ነገር ካለ አቡኪና ና ተናገር፣ ና ተናገር ጄምስ። ይሄ ጓደኛዬ ነው፣ ያው የወሎ የደሴ ልጅ ነው ማለት ነው። አብረን ነው የምንኖረው። በብዛት ታስረን ካለናቸው ልጆች ናግባ።
እንዴት ናችሁ? ሰላም ናችሁ? ሰላም ሰላም። እንዴት ናችሁ የሀገር ልጆች? ሰላም ማሻአላህ ማሻአላህ። ወላሂ በጣም ናፍቃችኋል። ግን በአንድ ደቂቃ እንዲህ ስብስብ ማለታችሁ ወላሂ ማሻአላህ ወላሂ። እስቲ ዱአ አድርጉልን እንደው በሰላም ሀገራችን እንዲያስገባን። ወላሂ በጣም ስቃይ ላይ ነው ያለነው። ብታዩ ብርዱ ከይፉ በዛ ላይ ምን ትሉታላችሁ? አንዴ አንዴ ኹብዝ እንደው ሻለ የምትሉልን እንግዲህ ዱአ አድርጉልን ወላሂ በሰላም ሀገራችን እንዲገባ። እናንተ አላህ በሰላም እንግዲህ ወደ ሀገራችሁ ያስገባችሁ፣ ከስቃይ እንደው አላህ ይጠብቃችሁ።
አንዳንድ ኩብዝ እያለ ነው። በተለይ ሌላው ነገር እንኳን ቢቀር እኛን እዚህ ጋር የሚጎዳው ነገር አሁን ንጹህ ውሃ አይገባልንም። በእርግጥ ውሃው የሽንት ቤት ውሃ ነው። ወላሂ በጣም የሚያሳዝነው
አብዛኛው ብዙ ሰው የኩላሊት በሽታ ይዞ
የኩላሊት በሽተኛ ሆኗል ማለት ነው። በጣም ነው የሚያሳዝነው። ዱዓ አድርጉ። በብዛት አሁን የሚታመሙት የሚወድቁት ወንድሞቻችን እዚህ ጋር የኩላሊት በሽታ ነው በብዛት ማለት ነው። የኩላሊት በሽታ እየወጣባቸው ነው። ምክንያቱም የሚጠጡት ውሃ የሽንት ቤት ውሃ ነው ማለት ነው። በጣም ነው የሚያሳዝነው ሀቂቃ ማለት ነው። እና ስለዚህ ሀባይቢ እንግዲህ ይሄን ያህል ከቆየሁላችሁ በቂ ነው አይደለ? ሀባይቢ በጣም ነው የማመሰግነው። ይኸው በጣም በጣም አክብራችሁኝ። እኔ ይሄን ያህል ሰው እንኳን ዛሬ ይመጣል ብዬ አላሰብኩም ነበረ። በጭራሽ ትመጣላችሁ ብዬ አላሰብኩም። ሀቂቃ ይሄን ያህል ሰው ይመጣል ብዬ አላሰብኩም፣ ግን አልረሳችሁኝም ማለት ነው። በጣም ነው የማመሰግነው። እሺ ሀባይቢ በጣም አመሰግናለሁ። Thank you so much وشكرا لكم ومتابعيني። እናንተ በጣም ነው የምወዳችሁ ተመልካቾቼ። ኢንሻአላህ ላ ኢንሻአላህ ኧረ ቆዩ ኧረ ቆዩ እያላችሁ ነው አንዳንዶቹ ማለት ነው። ምን እንቆይ እንግዲህ ምን እንቆይ ብላችሁ ነው ሀባይቢ? አዎ ቪዲዮ እንዳይረዝምባችሁ ማለት ነው። ኢንሻአላህ ሀባይቢ ቪዲዮ ከረዘመባችሁ እንትን ስለሚሆን ማለት ነው። ኢንሻአላህ አንዳንዴ እንደዚህ ከጓደኞቻችን ጋር ብቅ እያልን እየሰለምናችሁ እንመለሳለን ማለት ነው። ሀባይቢ አላህ አይዟችሁ፣ አብሽሩ ወንድሞቼ። እሺ አብሽሩ፣ እናንተም አብሽሩ ሀባይቢ። በጣም ነው የምናመሰግነው። አይዟችሁ እና ደግሞ አፉ በሉኝ። Comment ኣችሁን ያላነበብኩላችሁ ልጆች በጣም አፉ በሉኝ። ያለሁበት ሁኔታ በጣም አስቸጋሪ ነው ማለት ነው። ይሄ ሞባይል ተፈልጎ በጣም ከሌላ class ከሌላ class እየተሸጋገረ በግድግዳ በግድግዳ በስንት ነገር በስንት እንትን የመጣ ነገር ነው ማለት ነው። አሁን ቢያዩብን ይቀማብናል ይሄ ሞባይል ማለት ነው። በጣም ይቀማብናል። ስለዚህ አዎ እና እንደዛ ነው ማለት ነው ሀባይቢ። አዎ 1000 1K 1K ያስገባችሁ like ኡን በጣም አመሰግናለሁ። በጣም አመሰግናለሁ። 1000 like ሞልቷል ማለት ነው። Thank you። አዎ በጣም በጣም አመሰግናለሁ። በጣም شكرا لكم። እሺ እና በጣም ነው የማመሰግነው። አላህ ባላችሁበት ሰላማችሁን ያብዛ። ወቢላሂ ደግሞ ይቅርታ የምላችሁ ነገር ብዙዎቹ ቅራልኝ ቅራልኝ እያለች ነው አንዷ። እሺ አንድ ቁርአን ልቅራልሽ። እሺ ሱረቱል ነህልን ልቅራልሽ። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم أتى أمر الله فلا تستعجلوه سبحانه وتعالى عما يشركون ينزل الملائكة بالروح من أمره على من يشاء من عباده أن أنذروا أنه لا إله إلا هو أنا እሺ ينزل الملائكة بالروح من أمره على من يشاء من عباده أن أنذروا أنه لا إله إلا أنا فاتقون خلق السماوات والأرض بالحق تعالى عما يشركون خلق الإنسان من نطفة فإذا هو خصيم مبين والأنعام خلقها لكم فيها دفع ومنافع ومنها تأكلون. صدق الله العظيم። እንግዲህ ይሄን ያህል በቂ ነው ማለት ነው። እና ቅራልኝ ብላ ስላጨናነቀችኝ ነው ማለት ነው። እንዳይከፋችሁ፣ በጣም ነው የምወዳችሁ፣ በጣም አከብራችኋለሁ። በእርግጥ የእናንተን comment ያላነበብኩላችሁ ስማችሁን ያልጠራሁት ልጆች የአንዳንድ comment በጣም ብዙ ነው። አፉ በሉኝ፣ አሁኑንም ቢሆን አፉ በሉኝ ማለት ነው። አፉ እንድትሉኝ በአክብሮት ጠይቃችኋለሁ። አፉ በሉኝ። በጣም ነው የማመሰግነው።
ይሄን ያህል አክብራችሁን፣ ይሄን ያህል ሰዓት ከኔ ጋር ቁጭ ብላችሁ አክብራችሁኝ ስለተከታተላችሁኝ ምስጋና ከልብ ነው ማለት ነው። 1100 አስገብታችሁታል። በጣም አመሰግናለሁ። 1100 በጣም thank you, thank you, thank you፣ በጣም አመሰግናለሁ። አላህ ባላችሁበት ሰላማችሁን ያብዛልኝ። ኢንሻአላህ እመጣለሁ ማለት ነው። አንዳንዴ ብቅ እላለሁ ማለት ነው። አትጥፉ እናንተም ኢንሻአላህ አንዳንዴ ብቅ እያል ከጓደኞቼ ጋር ፈታ እያል እናሳልፋለን። እንግዲህ የምን መጨነቅ ነው? አንዴ ታስረናል ተይዘናል ማለት ነው ኢንሻአላህ። ስለዚህ 30 ደቂቃ 30 30 minute ቆይቼባችኋለሁ ማለት ነው። በጣም ያው ስለቆየሁባችሁ በጣም በጣም ይቅርታ አፉ በሉኝ። Comment ኣችሁን ያላነበብኩላችሁ ልጆች በጣም ይቅርታ አድርጉልኝ። ለአላህ ብዬ ወዳችኋለሁ። አክብራችሁን ይሄን ያህል ሰዓት አብራችሁ ስለተቀመጣችሁ በጣም አመሰግናለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። Bye። እንወዳችኋለን። አባይ።
የሰላም።